አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ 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 ወሳኝ የሆነን ማስጠንቀቂያ ነው በዚህ ሰዓት ይዤላችሁ የቀረብኩት። እንግዲህ በዚህ ሰዓት የወጣ አደገኛ የሆነ ሕግ አለ። ይህንን ሕግ ተግባራዊ እስካላደረጋችሁ ድረስ አውቃችሁም ይሁን ሳታውቁ ከፈጸማችሁ እስከ 1 ሚሊዮን ብር ድረስ ቅጣት እንደሚሰጥ ነው የወጣው ሪፖርት የሚያመላክተው። ስለዚህ ከፍተኛ ጥንቃቄ ለብዙ ኢትዮጵያውያን ሁሉ ተደራሽ እንዲሆን የቻላችሁትን አድርጉ። እንግዲህ እነዚህ ህጎች ማለትም ማደረግ የሌለባቸው ምንድናቸው የሚሉትን ሚኒስቴር መስሪያ ቤቱ በዝርዝር ከነ ቅጣታቸው የተቀመጠ ሲሆን ከዝቅተኛ እስከ ከፍተኛ 1 ሚሊዮን ብር ድረስ ቅጣት የሚያሰጥ መሆኑን ተመልክተናል። በዝርዝር ወደ እናንተ እናደርሳለን። በተያያዘ መረጃ በዛሬው ዕለት እንግዲህ በአዲስ አበባ የሚገኙ የምግብ ቤት ሰሪዎች ላይ የእንጀራ ምርት ላይ ተጨማሪ ተደርጎ እንዲሰራና ለገበያ እንዲቀርብ የተወሰነ አዲስ መረጃ እያነጋገረ ይገኛል። የሁለቱን ዝርዝር መረጃዎች አንድ ባንድ ወደ እናንተ እናደርሳለን። ቪዲዮን like like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ አገራችን ኢትዮጵያ ከጊዜ ወደ ጊዜ አዳዲስ ህጎችንና አዳዲስ መመሪያዎችን update እያደረገች ትገኛለች። በዛሬው ዕለትም የወጣው መረጃ እንግዲህ እንደሚጠቁመው ከሆነ እጅግ ከፍተኛ ጥንቃቄ ልታደርጉ ይገባል። በማወቅም ይሁን ባለማወቅ ድርጊቱን ከፈጸማችሁ ከፍተኛ ቅጣት እንደሚያሰጥ ነው መመሪያው እንግዲህ የሚዘረዝረው በዝርዝር። እነዚህ ቅጣቶች ምን ምን ናቸው የሚሉትን ወደ እናንተ ከማድረሳችን ባሻገር በዛሬው ዕለት እንግዲህ እንጀራ ላይ ተጨምሮ እንዲሸጥ የተፈቀደ አንድ ነገር አለ። ይህንን ተገን በማድረግ እንጀራ ሻጮች ሌላ ነገርም ቀላቅለው ለህብረተሰቡ እንዳያከፋፍሉ ከፍተኛ ጥንቃቄ ሊደረግ ይገባል የሚሉ መረጃዎችም ወጥተዋል። እንግዲህ በዝርዝር ሁለቱን መረጃ ወደ እናንተ የምናደርስ ሲሆን በቅድሚያም እንግዲህ የምንመለከተው ከዝቅተኛ ጀምሮ እስከ 1 ሚሊዮን ብር ድረስ ምን አይነት ጥፋት ሲጠፋ ነው ቅጣቱ የሚወሰንብን የሚለውን አንድ ባንድ በዝርዝር ወደ እናንተ እናደርሳለን። እንግዲህ የመጀመሪያው ፍቃድ ሳይሰጠው ያልታከመ ቆሻሻን ወደ ወንዝ ያስወገደ ግለሰብ 150 ሺህ ብር፣ ድርጅቱ ደግሞ 40 ሺህ ብር ቅጣት እንደሚቀጡ ነው የተወሰነው። ይህ እንግዲህ ዝቅተኛ የሚባለው ነው። ደረጃ በደረጃ ሁሉም ተቀምጠዋል። ሌላው ማንኛውም ያልተጣራ ቆሻሻ ወደ ወንዝ መልቀቅ ግለሰቡ 150 ሺህ ብር፣ ድርጅቱ ደግሞ 300 ሺህ ብር እንደሚቀጣ ነው በዛሬው ዕለት ውሳኔ የተሰጠው። ሌላው እንግዲህ ዘይት፣ ጨዋማ ፈሳሽ፣ የሞተር ዘይት፣ ነዳጅ፣ ሳሙና ነክ ነገሮችን በወንዝ ዳርቻ ያስወገደ ግለሰብ 400 ሺህ ብር ቅጣት እንደሚጣልበት ተደንግጓል። በሌላ በኩል ደግሞ የአትክልትና ፍራፍሬ ተረፈ ምርቶችን በወንዝ ዳርቻ ማስወገድ ግለሰብ 20 ሺህ ብር፣ ድርጅቱ 100 ሺህ ብር እንደሚቀጣ ነው የተወሰነው። ማንኛውም በካይ ቆሻሻ ከተፈቀደ የፈሳሽ ማጠራቀሚያ ውጭ ያፈሰሰ ግለሰብ 50 ሺህ፣ ድርጅቱ ደግሞ 400 ሺህ ብር እንደሚቀጣ ተወስኗል። ሌላው ኬሚካል ነክ ቆሻሻዎችን የማከሚያ ዘዴ ሳይጠቀም የለቀቀ ግለሰብ 50 ሺህ ብር እንዲሁም ድርጅቱ 300 ሺህ ብር ቅጣት እንደሚኖርባቸው ተደንግጓል። ሌላው ከአምራችና አገልግሎት ሰጪ ተቋማት ማንኛውም ያልታከመ ቆሻሻ መልቀቅ 300 ሺህ ብር እንደሚያስቀጣ ነው እንግዲህ የተገለጸው። በሌላ በኩል ደግሞ ለመዝናኛ፣ ለመናፈሻና ለፓርክ ከተፈቀደ ውጭ ግንባታ መገንባት 200 ሺህ ብር ቅጣት እንደሚኖረውና እንስሳትን ማሰማራት ማስገባት ከተፈቀደ ውጭ ተሽከርካሪ ማሽከርከር 30 ሺህ ብር ቅጣት እንደሚኖረው ነው የተደነገገው። ሌላው የፈሳሽ ማጣሪያ ሳይኖረው በወንዝ ዳርቻና አካባቢ ተሽከርካሪ ማጠብ እጅግ የሚገርም ነው። 400 ሺህ ብር ቅጣት እንደሚኖር ነው የተደነገገው። ሌላው እንግዲህ ፍቃድ የወሰደም ሆነ ሳይወስድ ፍሳሽን ቀጥታ በወንዞች ዳርቻ ሲያስወግድ ቢገኝ 100 ሺህ ብር ይቀጣል።
ማንኛውም ግለሰብም ሆነ ድርጅት ማለት ነው። ሌላው ደረቅና ፈሳሽ ቆሻሻን ወንዝ ላይ የጣለ ግለሰብ 500 ሺህ ብር ቅጣት እንደሚኖረው ተደንግጓል። ሌላው እንግዲህ እጅግ ከፍተኛ የሚባለው ቅጣት የ1 ሚሊዮኑ ነው። ይህንን በደንብ አዳምጡ። በባህሪው አደገኛ የሆነ ደረቅና ፈሳሽ ቆሻሻ በወንዝ ዳርቻ ያስወገደ ድርጅት 1 ሚሊዮን ብር ቅጣት እንደሚጣልበት ተደንግጓል። እንግዲህ እነዚህ መመሪያዎችን መጣስ አለማወቅም ሆነ ማወቅ ከቅጣቱ እንደማያድን ነው በዛሬው ዕለት እንግዲህ አመሻሹን የአካባቢ ጥበቃ ባለስልጣን መስሪያ ቤቱ እንግዲህ በምታዩት መልኩ ያስነበበው። ስለዚህ ከፍተኛ ጥንቃቄ ልታደርጉ ይገባል እላለሁኝ። እጅግ እጅግ ከፍተኛ ጥንቃቄ። በሌላው መረጃችን ካዛቫ የተባለው ስራ ስር በእንጀራ ላይ ተጨምሮ እንዲሸጥ ነው እንግዲህ የተፈቀደው በዛሬው ዕለት መረጃው የወጣው። የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ባለስልጣን ካዛቫ የተባለ ስራ ስር በእንጀራ መልክ እንዲቀርብ መፍቀዱን ነው እንግዲህ ያስታወቀው። ካዛቫ የስራ ስር አይነት ሲሆን በተለይ በደቡብ የሀገሪቱ ክፍል ምርቱ በብዛት እንደሚገኝ ነው የተገለጸው። የባለስልጣኑ ምክትል ስራ አስኪያጅ አቶ እንጋ እርቃታ ስሙ ካዛቫ የተባለ ስር ከምግብ ምድብ ውስጥ እንዲገባ በማድረግ ከእንጀራ ምርቶች ጋር ተቀላቅሎ ለምግብነት እንዲቀርብም መፍቀዱን ነው የተናገረው። ነገር ግን እዚህ ላይ ይህንን ተገን በማድረግ ሌላ ባዕድ ነገር የሚቀላቅል ስለማይጠፋ በተቻለን አቅም የቁጥጥር ስራ ይሰራል ማለታቸውን ዋሱ መረጃውን አውጥቶት እንግዲህ ወደ እናንተ አድርሰናል። በተለይ ቀን አካባቢ ይህ መረጃ መነጋገሪያ ሆኖ ነበረ። ምክንያቱም ኢትዮጵያ ላይ ብዙ ጊዜ እንደዚህ አዲስ ነገር እንጀራ ላይ ይደረግ ሲባል መነጋገሪያ ይሆናል። በተዘዋዋሪም ደግሞ ለሌሎች እንግዲህ ለስግብግብ ነጋዴዎችን በሚመለከት ይህንን አይነት መመሪያ ሲወጣላቸው ሌሎች ባዕድ ነገሮችን አድርገው የዕለት ጉርሳቸውን የሚያበስሉ አሉ። እንዲህ አይነት ድርጅቶችን ከፍተኛ ጥንቃቄ በማድረግና በመከታተል ለመንግስት እንግዲህ ሪፖርት ማድረግ እጅግ በጣም ወሳኝ ይሆናል ማለት ነው። እንግዲህ ዛሬ እጅግ መደመጥ ያለበትን ከፍተኛ ቅጣት ሊያሰጣችሁ የሚችለውን መረጃ ነው አመሻሹን ይዤላችሁ የወጣሁት። ቪዲዮውን ለብዙ ኢትዮጵያውያን እንዲደርስ like like share share እያደረጋችሁ ለሁሉም አድርሱት እያልኩኝ ለዛሬ እንግዲህ ምሽቱን መደመጥ ያለበት ወሳኝ የሆነ መረጃ ይህንን ይመስላል። ይህ መረጃ ለብዙ ኢትዮጵያውያን እንዲደርስ የቻላችሁትን ማድረጋችሁን አትርሱ። እንዲሁም ለወዳጅ ዘመዳችሁ share ማድረጋችሁን አትርሱ። ለቻናላችን ደግሞ አዲስ ከሆናችሁ እንዲህ አይነት መረጃ ከፈለጋችሁ በየዕለቱ ስለሚቀርብ subscribe በማድረግና የ notification ማብራቷን በማብራት በየዕለቱ የምንለቀው መረጃ እንዲደርሳችሁ ማድረግ ትችላላችሁ እያልኩኝ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።